ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ላጤ እናት የኢትዮጵያውያን ላጤ እናቶች ምርጫና ተግዳሮት። በመላው ዓለም የላጤ ወላጆች ቁጥር እየጨመረ ነው። አሜሪካ ልጆች ከነጠላ ወላጆቻቸው ጋር የሚኖሩባት ከዓለም ቀዳሚዋ ሀገር ናት። እንደ አውሮፓውያኑ በ2020 በተካሄደው የሕዝብ ቆጠራ መረጃ መሠረት ከ10 ሚሊዮን በላይ አሊያም አንድ አራተኛ የሚሆኑት አሜሪካውያን ልጆች የሚኖሩት ከአባታቸው አሊያም ከእናታቸው ጋር ነው። Economic Cooperation and Development በተባለ ድርጅት በተሰራው ጥናትም በነጠላ ወላጅ የሚመሩ ቤተሰቦች ቁጥር አውስትራሊያ፣ ካናዳ፣ ኦስትሪያ፣ ደቡብ ኮሪያ፣ ቱርክ፣ ዩናይትድ ኪንግደምን ጨምሮ በ38 አባላት አገራት እንደሚጨምር አመልክቷል። ለዚህም በተለይ በአውሮፓና እስያ ሀገራት የፍቺ መበራከት፣ ማህበራዊና ኢኮኖሚያዊ ምክንያቶች እንዲሁም የሴቶች የሥራ ተሳትፎ መጨመር በዋና ምክንያትነት ተጠቅሷል። በአውሮፓውያኑ 2023 የተሰራና Population Association of America በተባለ ድረ-ገጽ ላይ የታተመ አንድ ጥናት በአፍሪካ ያላገቡ እናቶች ቁጥር አዲስ የቤተሰብ መልክ እየሆነ መምጣቱን አሳይቷል። ጥናቱ ካሳተፋቸውና ዕድሜያቸው ከ20 እስከ 49 የሆኑ ያላገቡ 36,122 እናቶች መካከል 22.4% የሚሆኑት ከ18 ዓመት በታች የሆኑ ልጆች እናቶች ናቸው። ከእነዚህ 8,073 ላጤ እናቶች መካከል ከፍተኛውን ቁጥር የሚይዙት ወይም 37 በመቶዎቹ በምስራቅ አፍሪካ የሚገኙ ሲሆን፣ ዝቅተኛው 16% ደግሞ በመካከለኛው አፍሪካ የሚኖሩ ናቸው። በደቡብ አፍሪካ ከ50.5% በላይ የሚሆኑት ያላገቡ ነጠላ እናቶች ናቸው። ምንም እንኳ የተሰሩ ጥናቶች ባለመኖራቸው ቁጥራቸው እና የጉዳዩ ስፋት ምን ያህል እንደሆነ ለማወቅ ባይቻልም፣ በኢትዮጵያ በተለይ በከተሞች አካባቢ የላጤ እናትነት አንድ የሕይወት ዘይቤ እየሆነ ነው። እነዚህ ሴቶች ላጤ እናት የሚሆኑት በተለያዩ ምክንያቶች ነው። ከእነዚህም መካከል ከአጋራቸው ጋር በሞት አሊያም በፍቺ መለያየት፣ በተፈጸመባቸው ጥቃት ሳቢያ የልጅ እናት ለመሆን መገደድ፣ እንዲሁም የጀመሩት ግንኙነት እንዳሰቡት አለመስመር ይጠቀሳሉ። ነገር ግን ፈልገውና አቅደው ልጅ ብቻ እንዲኖራቸው በማለምም ላጤ እናት የሚሆኑ ሴቶችም አሉ። ሴቶች አስበውና አቅደው ለምን ላጤ እናት ይሆናሉ? በሕይወቴ ያሰመርኩት ቀይ መስመር ነበር፣ እርሱን ማለፍ ስለማልችል ላጤ እናት ሆኛለሁ ብላለች ቢቢሲ ያነጋገራት አንዲት የአዲስ አበባ ከተማ ነዋሪ። ስሟን ያልጠቀስናት ይህች እናት ለትዳር ክብር እንዳላት አልሸሸገችም። በሕይወቷ የምታስበውና የምታልመው ስላልሆነ የግድ በትዳር መታሰር የለብኝም የሚል አቋም ላይ እንደደረሰች ተናግራለች። ይሁን እንጂ ላጤ እናት መሆን በርካታ ተግዳሮቶች እንዳሉት ታነሳለች። የሴቶች መብት ተሟጋቿ አክሊለ ሰለሞን በበኩላቸው እያንዳንዷ ሴት በሰውነቷ ላይ እንዲሁም በምትመሰርተው ቤተሰብ ላይ ውሳኔዎችን ትወስናለች። ውሳኔዋም እንደምትኖረው ሕይወት የተለያየ ነው የሚሆነው ስትል ከዓመታት በፊት ቢቢሲ ባነጋገራት ወቅት ተናግራለች። ተሟጋቿ ሴቶች ፈልገውና አቅደው ላጤ እናት የሚሆኑባቸውን ምክንያቶችም ትጠቅሳለች። በማህበረሰቡ የሴት ልጅ ሕይወት በጊዜ የተገደበ እንደሆነና እስከተወሰነ ዕድሜያቸው ድረስ ማግባትና መውለድ ካልቻሉ ሕይወታቸው እንደተመሰቃቀለ ተደርጎ መወሰዱ ለእንዲህ ዓይነት ውሳኔ ከሚገፏቸው ምክንያቶች አንዱ እንደሆነም ትናገራለች። በሌላ በኩል እየታየ ያለው የማህበረሰብ አመለካከት ለውጥ በተወሰነ መልኩም ቢሆን የራሱ የሆነ ድርሻ አለው። አክሊለ እንደምትለው በቀድሞ ጊዜ አንዲት ሴት ሳታገባ ብትወልድ ለልጁ ዲቃላ የሚል ስያሜ በመሰጠት እናትየዋ ትወገዝ ነበር። አሁን ላይ ግን ይህ ልማድ በትንሹም ቢሆን እየቀረ በመሆኑ ሴቶች እንዲህ ዓይነት ውሳኔ እንዲያሳልፉ አደፋፍሯቸዋል። ከዚህ ቀደም ሴቶች የኢኮኖሚ ጥገኛ በሆኑበት ጊዜ ልጅ መውለድ ለብቻው ማሳደግ የማይታሰብ ነበር የምትለው አክሊለ፣ የሴቶች የኢኮኖሚ አቅም ማደግም ሌላኛው የላጤ እናትነት ምክንያት እንደሆነም ትገልጻለች። እንደ የመብት ተሟጋቾች ከሆነ አንዲት ሴት ያየችውን የትዳር ሕይወት እኩልነት የሌለበት፣ ሴቷ ጥገኛ የሆነችበት፣ ጥቃት የሚፈጸምበት፣ የኃይል ሚዛኑ እኩል ያልሆነበት እንዲሁም ሁኔታዎች በሙሉ ለሴት የማይመቹ ከሆኑ ይህን ባለመፈለግ ላጤ እናትነትን ትመርጣለች። ቢሆንም ግን ጤናማ ትዳር እያዩ ያደጉትም ሌሎች ምክንያቶች ወደ ውሳኔው ሊያንደረድሯቸው ይችላሉ። አሁን ላይ ከበፊቱ በተሻለ ሁኔታ የሴቶች የኢኮኖሚም ይሁን የትምህርት አቋም እየጎለበተ ቢመጣም ሴቶች አቅማቸውንና የትዳር ሕይወታቸውን ማጣጣም ተስኗቸው የሚሉ እንዳሉም ታነሳለች። አክሊለ የሴቶች አቅም እየጎለበተ በመጣ ቁጥር ኃላፊነት እየተደራረበባቸው ነው የመጣው። የቤቱን ሳንቀንስ ነው የውጪውን የጨመርንባቸው ስትል ትሟገታለች። ሆኖም ላጤ እናት መሆንም ይህንን ጫና አያስቀረውም ትላለች። በወቅቱ ቢቢሲ ያነጋገራቸው ባሃ የስነ-ልቦና አገልግሎት አማካሪ የሆኑት አቶ ሞገስ ገብረማርያም በበኩላቸው፣ ይህ ሁኔታ ከቅርብ ጊዜ ወዲህ በተለይ በከተሞች አካባቢ የሚታይ ልማድ ሆኗል ይላሉ። የምክር አገልግሎት ፈልገው ወደ እርሳቸው የመጡ ላጤ እናቶችም መኖራቸውንም ይገልጻሉ። ባለሙያው እንደሚሉት ጉዳዩ ከስልጣኔ ጋር ተያይዞ የመጣ ነው። የኢኮኖሚ በራስ የመተማመን አቅም ሲያድግ የባልና የሚስት ግንኙነት ወደ ጎን ትቶ ግንኙነቱ ኢኮኖሚ ላይ ብቻ የተመሰረተ ሊሆን ይችላል። በዚህ ምክንያት ሌሎች ማህበራዊ፣ አካላዊ፣ መንፈሳዊ እሴት ላይ የተመሰረተ ግንኙነት እንደማያስፈልግ አሊያም እንደ ሁለተኛ ደረጃ ተወስዶ ሴቶች ላጤ እናትነትን በፍላጎት ይመርጣሉ። ለዚህም እኔ በኢኮኖሚ ጥሩ ደረጃ ላይ ስለደረስኩኝ ከመጀመሪያውም ጀምሮ የወሰንኩት ሳላገባ ልጅ ለመውለድ ነው ያለቻቸውን ደንበኛቸውን በምሳሌነት ጠቅሰዋል። እንዲህ አይነት ሀሳቦች የባል ወይም የትዳር አጋርን ሚናና ትርጉም ከማዛባት ጋር የተያያዘ ነው ይላሉ አቶ ሞገስ። ባለሙያው እንደሚያስረዱትም ላጤ እናትነት ከኢኮኖሚ ጋር ብቻ የሚያያዝ አይደለም። ጉዳዩ ከራስ ስሜትና አስተሳሰብ ጋር እንዲሁም ካለፈ ታሪክ ጋር የሚገናኝም ነው። በመሆኑም ገፊ ምክንያቶች ውስጣዊና ውጫዊ በማለት ይሉታል። ለአንድ ውሳኔ ትልቅ ድርሻ የሚይዘው የውስጥ ሁኔታ ነው ይላሉ የስነ-ልቦና ባለሙያው አቶ ሞገስ። ለራሳችን ያለን የጠነከረ አስተሳሰብ እና ለራስ የምንሰጠው ግምት ከመጠን ያለፈ ሲሆን፣ ነገሮች ሁሉ እኔ ማድረግ እችላለሁ፣ እኔ ማድረግ የምችል ከሆነ ሌላ አያስፈልገኝም የሚል ስሜት ይመጣል። በመሆኑም ይህንን ሚዛናዊ ማድረግ ካልተቻለ እነዚህ ውሳኔ ላይ በቀላሉ ይደርሳሉ ይላሉ። ይህ የውስጥ ሁኔታ የውጫዊ ተጽዕኖ ነጸብራቅም ይሆናል። ለምሳሌ የቤተሰብ፣ የጎረቤት ወይም በዙሪያችን ያሉ ሁኔታዎች የሚያሳድሩት ተጽዕኖ የውስጥ ሁኔታ ላይ ያደርሳሉ። ተጽዕኖ መሰረት ያደረጉ የህብረተሰብ አመለካከቶች፣ የሚፈጸሙ ጥቃቶች፣ የሚደርስባቸው ጫና፣ ሚዛናዊ ያልሆነ ሚና እንዲሁም የወንዶች የበላይነት በመጥላትና በመፍራት ሴቶች እነዚህ ውሳኔ ላይ ሊደርሱ እንደሚችሉ አቶ ሞገስ ያስረዳሉ። ከዚህም በተጨማሪ በአካባቢያቸው ያሉ ወይም በሚዲያ የሚሰሟቸውና የሚያዩዋቸው አርአያዎች ተጽዕኖ ሊፈጥሩባቸው ይችላሉ። በሌላ በኩል ማህበረሰቡ በጉዳዩ ላይ ያለው አቋም ጠንካራ ካልሆነ ሴቶች ውስጣቸው የሚጠይቃቸውን ለማድረግ እድሉን ያገኛሉ። የራስ ማንነት እያሸነፈ ሲመጣ አይሆንም የምንላቸው ነገሮች እየበዙ ይመጣሉ፣ ፍላጎታችንን ማስቀደም ይቀናናል በማለት ላጤ እናትነት የማህበረሰቡ እሴት እንደተሸረሸረ አንዱ ማሳያ ሊሆን እንደሚችልም ባለሙያው ያክላሉ። ላጤ እናት መሆን የሚያስከትለው ችግር ምንድን ነው? ያነጋገርናት እናት እንደምትለው ልጆችን ለብቻ ማሳደግ ከፍተኛ የሆነ የኢኮኖሚና የስነ-ልቦና ጫና አለው። ከማህበረሰቡ፣ ከቅርብ ቤተሰብ እንዲሁም ከልጆች የሚደርሰው ጫናም ቀላል አይደለም። ልጆች ራስ ምታት እንኳን ሲያማቸው የማካፍለው ሰው አለመኖሩ በጣም ከባድ እንደሆነ ተመልክቻለሁ። ግን የራሴ መርህ ስላለ ራሱን መታገስ እና እንደ እናቶቻችን መቻል ስለማልችል ላጤ እናትነትን መርጫለሁ ትላለች። ይህች እናት አዘውትረው ከሚጠቀሱት ጫናዎች በዘለለ የወሲብ ሕይወትን ማጣጣም ይህች እናት አዘውትረው ከሚጠቀሱ ጫናዎች በዘለለ የወሲብ ሕይወትን ማጣጣም ላጤ እናትነትን እንደሚፈትን ትናገራለች። ምንም እንኳ እያንዳንዱ ሰው የራሱ ወሲባዊ ሕይወት ቢኖረውም ራሷ ግን ከሕይወት አጋር ውጪ ወሲብ መፈጸም እንደማትፈልግም ትገልጻለች። የመብት ተሟጋቿ አክሊለም ላጤ እናት መሆን የሚያሳፍር ድርጊት ነው ተብሎ በሚቆጠርበት ማህበረሰብ ውስጥ በፍላጎት ላጤ እናት መሆን ማህበራዊ ጫናው ከፍተኛ እንደሆነ ታስረዳለች። እነዚህ እናቶች የሚያግዝ አሰራር ከሌለ በስተቀርም ሁሉም ነገር በአንድ ሰው ትከሻ ላይ ብቻ ስለሚወድቅ ኃላፊነቱም ከባድ ይሆናል ትላለች። በመሆኑም የኢኮኖሚ ጫናው ቀላል አይሆንም። ይህንን ለማስተካከል ስራ መስራት እና ጊዜን ስራ ላይ ማጥፋት ይጠይቃል። የልጆች ኃላፊነት መደረብ ሁኔታው ከባድ ያደርገዋል የምትለው አክሊለ፣ በዚህ ሂደት ውስጥ እናትየዋ ለእረፍት ማጣት ስለምትጋለጥ በተለያየ መልኩ ልትጎዳ እንደምትችልም ታስረዳለች። ዳፋውም ለልጆች ይተርፋል። በወላጆች ላይ ያለው ተጽዕኖ። የስነ-ልቦና ባለሙያ አቶ ሞገስ ይህንን የተመለከቱ ጥናቶች በአፍሪካ ብዙም ባይኖሩም ጉዳቱ ከፍ ያለ ነው ይላሉ። ጫናው ከአካላዊ፣ ከማህበራዊ፣ ከመንፈሳዊ እና ከኢኮኖሚያዊ ድህነት ይጀምራል። በመሆኑም ላጤ እናቶች ካገቡት ይልቅ ለተለያዩ ቀውሶች ሊዳረጉ ይችላሉ። ከእነዚህም መካከል ኢኮኖሚያዊ ጫና ይበረታባቸዋል። አካላዊ ጤንነታቸው ጭንቀትን መቋቋምና ከበሽታ መከላከል አንፃር ይዳከማል። የስሜት ጥንካሬና መረጋጋት አይኖራቸውም። ማህበራዊና መንፈሳዊ ድጋፋቸው የላላ ይሆናል። ከስነ-ልቦና አንፃር ብቸኝነት፣ ድባቴ፣ ተስፋ መቁረጥ፣ ዋጋ የለኝም ማለት፣ በራስ መተማመን ማጣትና ለማንነት ችግር መጋለጥ። አቶ ሞገስ እንደሚሉት ማናቸውም ምንም ይሁን ምን የልጆች አባቶችም ከሴቶች ባልተለየ መልኩ የችግሮች ተጋሪ ይሆናሉ። ለስሜት ጫና፣ ለድባቴ፣ ለማህበራዊ ጫና፣ ለጥፋተኝነት ስሜት፣ ለምቾት ማጣት እንዲሁም ልጄን በሚገባ መልኩ ድጋፍና ክትትል እያደረግኩለት አይደለም ለሚል የጸጸት ስሜት ይዳረጋሉ። አባቶች ልጆቻቸውን ሙሉ ለሙሉ ከአጠገባቸው ማጣት ብቻም ሳይሆን ገና ለገና እንፋታለን ብለው ሲያስቡ ሚዛናቸውን ወደ መሳት እና ከፍ ወዳለ የስነ-ልቦና ቀውስ ውስጥ እንደሚገቡም ባለሙያው ያክላሉ። በልጆች ላይስ ምን ተጽዕኖ ያሳድራል? በተለይ ልጆች ዕድሜያቸው ከፍ እያለ ሲሄድ ለብቻ ማስተዳደር ፈታኝ ነው የምትለው ላጤ እናት፣ በቤት ውስጥ ኃላፊነት በማከፋፈል በሕይወታቸው ውስጥ ሚና እንዲኖራቸው በማድረግ ፈተናውን መቋቋም እንደቻለች ተናግራለች። ቤታችን ፓርላማ ይመስላል። ልጆቼ ተነጋግረው ወስነው ወደ እኔ የሚመጡት ለማጽደቅ ነው። በሁሉም ነገር ተሳታፊ ናቸው ትላለች። ይህም ይበልጥ ጠንካራ እንዳደረጋትና ሴት ብቻዋን ልጆች ማሳደግ እንደምትችል እርሷን እንደ አርአያ ማየት እንደጀመሩም ታስረዳለች። በተለይ ወንድ ልጇ በእርሷ ኩራት እንደሚሰማውም ተናግራለች። በትዳር ውስጥ ሆኖ ልጆችን በተገቢው መንገድ ማሳደግ መተኪያ እንደሌለው የምትናገረው ይህች እናት፣ ትዳር ለመያዝ ተብሎ አሊያም ጤናማ ያልሆነ ትዳር ውስጥ ሆኖ ሕይወትን በመግፋት ግን አታምንም። የሴቶች መብት ተሟጋቿ አክሊለም ቤተሰብ የሚባለው ትርጓሜ ከድሮው በተሻለ ተቀይሯል በማለት ልጆች የአባትና የእናት ሚና ካለማግኘት በበለጠ ማህበረሰቡ የሚያደርስባቸው ጉዳት ያይላል ትላለች። አቶ ሞገስ ግን በዚህ አይስማሙም። ልጆች የአባታቸውንና የእናታቸውን ሚና እያዩ ባለማደጋቸው ለተለያዩ የስነ-ልቦና ችግሮች እንደሚዳረጉም ያስረዳሉ። በመሆኑም እነዚህ ልጆች ድብርትና ጭንቀት እንዲሁም ባህሪያዊ የስነ-ልቦና ችግሮች ይታዩባቸዋል ይላሉ። እንደ ባለሙያ ገለጻ ከወንዶች ይልቅ ሴቶች በብዛት ለእንዲህ አይነት የስነ-ልቦና ችግር የሚዳረጉ ሲሆን የሚያጋጥማቸው ክሊኒካል የሚባለው የስነ-ልቦና ችግር ነው። ወንዶች ደግሞ ማህበራዊ ችግር ያጋጥማቸዋል፣ ከሁኔታቸው ጋር ተስማምቶ መኖርም ይቸግራቸዋል። ችግሮች እንደ እናቶች ባህሪ የሚወሰን ቢሆንም በትምህርት፣ በስራና በማህበራዊ ስኬታቸው ላይ ተጽዕኖ ያሳድርባቸዋል ብለዋል። አቶ ሞገስ ላጤ እናቶች ሁለት ባህሪ አላቸው ይላሉ። አንደኛው ልጆቻቸው ሕይወት ውስጥ ጥሩ ድርሻ ያለው ፍቅርና እንክብካቤ በጥሩ ሁኔታ የሚሰጡ ሲሆን፣ ሌላኛው ደግሞ ልጆቻቸውን ችላ የሚሉና በልጆቻቸው ሕይወት ውስጥ የማይገቡ ናቸው። ይሁን እንጂ በሁለቱ የተለያዩ ባህሪያት ውስጥ የሚያድጉ ልጆች ለተለያዩ የስነ-ልቦና ችግሮች መዳረጋቸው አይቀርም። ጥሩ ድርሻ ያላቸው እናቶች እንክብካቤ እና ፍቅራቸው ከልክ ያለፈ ስለሚሆን ልጆች ለጥገኝነት መንፈስ ይጋለጣሉ። በሌላ በኩል ግዴለሽ በሆኑ እናቶች የሚያድጉት ደግሞ ማግኘት ያለባቸውን የስሜት ደህንነት ስለማያገኙ ቀደም ብለው ለተጠቀሱት የስነ-ልቦና ችግሮች ይዳረጋሉ። ለምክር አገልግሎት ወደ እርሳቸው ቢሮ ጎራ ከሚሉት ላጤ እናቶች አብዛኞቹ ስሜታቸው ተመሳሳይ መሆኑንና ልጆቻቸው ላይም የድብርት ስሜት ማየት እንደቻሉም ባለሙያው ጠቅሰዋል። የሚገጥሟቸውን ተግዳሮቶች እንዴት ይፍቱ? ጤናማ ትዳር በአካልና በስነ-ልቦና ጤናማ የሆኑ ልጆችን ለማሳደግ ወሳኝ አማራጭ ነው። ሆኖም በተለያዩ ምክንያቶች ልጆቻቸውን ብቻቸውን ለማሳደግ የተገደዱ እናቶች የሚገጥሟቸውን ተግዳሮቶች በመፍታት ጤናማ ዜጋ ማፍራት ይጠበቅባቸዋል። የስነ-ልቦና ባለሙያው እነዚህ ላጤ እናቶች የሚገጥማቸውን ተግዳሮት ለመቋቋም የሚያስችሏቸውን ጥቂት ምክሮች ሰንዝረዋል። ጤናማ ስሜትና ጤናማ አካል እንዳላቸው ማረጋገጥ፣ ከውስጥ ግጭት ነፃ መሆን፣ ፍርሃት ካላቸው ለልጆቻቸው እንዳያስተላልፉ መጠንቀቅ፣ ከልጆች ጋር ደረጃ በደረጃ እንደ ዕድሜያቸው ሁኔታ ያለውን ሁኔታ በግልጽ ማሳየት፣ እንዲሁም ልጆች ከአባታቸው ጋር ግንኙነት ሊያስፈልግ እንደሚችል በማመን ከአባቶቻቸው ጋር እንዲገናኙ ዕድል ማመቻቸት የእነርሱንም ሆነ የልጆቻቸውን ሕይወት በተወሰነ መልኩም ቢሆን ቀላል ቀላል ያደርገዋል። ብዙ ጊዜ ፈልገውና ፈቅደው ላጤ እናቶች የሚሆኑት በኢኮኖሚ፣ በአስተሳሰብና በትምህርት የተሻሉ እንደሆኑ ይናገራሉ። ይሁን እንጂ ይህን ጥያቄ ለሴቶች መብት ተሟጋቿ አክሊለ አንስተን ነበር። ለብቃት ስፌት ትርጓሜ በመኖሩ እነዚህ ሴቶች ብቁ ናቸው ወይም አይደሉም ማለት አልችልም ብላለች። ይሁን እንጂ ሰዎች የሚወስኑበት መንገድ ቢለያይም ልጅ ካልወለድኩ ሴት አይደለሁም፣ ስለዚህ ጊዜዬ ሳያልፍ ልጅ መውለድ አለብኝ የምትል ሴት ብቁ እንደሆነች አላምንም፣ ምርጫ ግን ነው ስትል አብራርታለች። ምንም እንኳ ውሳኔው ላይ በምን ምክንያት ትደርስ የሚለው ወሳኝ ቢሆንም የአንድ ሰው ዋጋ የሚለካው በልጅ መኖር እና አለመኖር አይደለም። በመሆኑም ሴትነቷ የሚለካው ልጅ በመውለድ አቅምና ላጤ እናት በመሆን አይደለም ስትል አስተያየቷን ሰጥታለች። አስገዳጅ ምክንያቶች ከሌሉ በስተቀር ልጆች የእናትና የአባት ፍቅር በሚያገኙበት እና ሚናቸውን በሚያዩበት ጤናማ ትዳር ውስጥ ማሳደግ ጥሩ ዜጋ ለመፍጠር ወሳኝ መሆኑን የስነ-ልቦናና የማህበራዊ ባለሙያዎች ይመክራሉ። ማስታወሻ፦ ይህ ጽሑፍ ከዚህ በፊት የቀረበ ሲሆን አሁን ከጥቂት ማሻሻያ ጋር በድጋሚ የቀረበ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።